አስተር እባላለሁ። ሳንቲም ስራ ነው የሚሰራው። በ30 ብር ነው የጀመርኩት። ያው 12 አመት ይሆናል ሳንቲም ስራ የጀመርኩት። ሶስት ስራ አይቼ ዝም ብዬ በቃ ጀመርኩኝ። ከሱቅ ሄጄ 30 ብር ሳንቲም አገኘሁት። መጥቼ ዘረዘርኩኝ፣ 3 ብር አገኘሁ። 10 10 ሳንቲም ነበር የዛ ሰዓት ትርፉ። ቆይቻለሁ፣ ያው 12 አመት ምናምን ሆኗል። እዛ 10 10 ሳንቲም 3 ብር ሳገኝ ብዙ ነገር መሰለኝ። 20 ሳንቲም ቆርጬ ነው የሚዘረዘረው። 80 ሳንቲም የ2 ብር ብር ከ60 ነው የሚዘረዝረው። በቃ እንደዛ አድርጌ ነው የሚጠቀመው ማለት ነው። 20 20 ሳንቲም በቀን ያው 100 ብር 150 ብር እሰራለሁ። ሊስትሮም እሰራለሁ፣ ምንም ነገር እሰራለሁ። ያገኘው ነገር ሁሉ ነገር እሰራለሁ።
በብዛት ሳንቲም ያንሰናል እና ውጭ ተሳፋሪዎች ደግሞ በብዛት ሳንቲም አምጡ ስለሚሉን መሀል ላይ እነዚህ በተለይ አስቴር ትባላለች እዚህ ጋር ያለችዋ፣ ከነሱ ሳንቲም የሚጠቀሙት አለ። 20 20 ሳንቲም ይጠቀማሉ ከብር ላይ። እሱን በሚመነዝሩበት ሰዓት እኛም እንጠቅማቸዋለን፣ እነሱም ለእኛ እየጠቀሙን ነው። በሚሰጡን ሰዓት ያው ለተሳፋሪ መልሱን አግባቡ እንመልሳለን ማለት ነው።
እግዚአብሔር ይመስገን ያው መኪና ገዛሁት። 10 ብርም 20 ብርም ወደኋላ ጥዬ ወጪ አላወጣም። መኪና ገዛው። አሁን ያው ደህና ደረጃ ነው ያለው።
ሰዎች የስራ እድልን መፍጠር የሚችሉት ካሉበት ከአካባቢያቸው ጀምረው ያሉትን ተጨባጭ ሁኔታዎች በማየት ነው። አካባቢያችን ላይ ያሉ ጥሬ ዕቃ አቅርቦት ሊሆን ይችላል፣ ወይም አገልግሎት ሊሆን ይችላል። እነሱን በማየት ህብረተሰቡን በአስፈላጊ ሁኔታ ወይም ህብረተሰቡ በሚፈልገው ሁኔታ አቅርቦቱ አለ ወይ? አቅርቦቱ ካለ እነዚህ አቅርቦቶች ህብረተሰቡን በደንብ ሳቲስፋይድ እያረጉ ነው ወይ፣ እያረኩ ነው ወይ ከሚለው እነሳለን ማለት ነው።